بسم الله الرحمن الرحيم، الحمد لله وحده والصلاة والسلام على من لا نبي بعده وبعد. يقول المولى عز وجل في محكم تنزيله الذي لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد. تبارك الذي نزل الفرقان على عبده ليكون للعالمين نذيرا. አላህ عز وجل በሱረቱል ፉርቃን ቁርአን ምዕራፍ 25 ከቁጥር 1 ጀምሮ የአሁኑን አንቀጽ ይገልጻል ማለት ነው። የጌታችን ክብሩ ላቀ፣ ሰፋ፣ ከበረ ክብሩ ማለት ነው። ይህ ፉርቃንን በሐቅና በሐሰት መካከል ያለውን ነገር ለይ የሆነውን ቃሉን ቁርአንን ያወረደው ጌታ ክብሩ ላቀ ይላል። ክብሩ ላቀ በሚል ነው እንግዲህ እዚህ ላይ መናገር የምንችለው። የዲን አልኢስላም ቁርአን ተንታኞች የሆኑ ታላላቅ ምሁራን ሰለፉን ሳልሕ ያለፉትን አላህ እዝነት ያድርግላቸው፣ ያሉትንም አላህ በዚሁ ስራ ላይ ጽናቱን ሰጥቶ በተባት ዑምራቸውን ያርዝሙ እንላለን። እነሱም ከዚሁ በተመሳሳይ ሁኔታ ብዙ ትንታኔን ይሰጣሉ እዚህ ላይ በተለይ የአላህን ክብር አስመልክቶ ማለት ነው። በአጭሩ ለመግባባት ያህል ብቻ የአላህ ክብር እጅግ በጣም የላቀ ነው። በባሪያው ላይ በነቢያችን ላይ ዓለይሂ ሰላቱ ወሰላም ይህንን ፉርቃን ያወረደው ጌታ ማለት ነው። ሊየኩነ ሊልዓለሚነ ነዚራ፣ ለዓለማት ሁሉ ተግሳጽ እንዲሆን ማለት ነው፣ ማስጠንቀቂያ እንዲሆን ይህን ቁርአን ያወረደው አላህ ክብሩ ላቀ ይላል። ሱብሓነላህ ሱብሓነላህ። የቁርአኑን ክብርና እልቅና ትልቅነቱን በተመለከተ ብዙ የቁርአን አያዎችን መጥቀስ ይቻላል። ከዛም ውስጥ አልሐምዱሊላህ አለዚ አንዘለ ዐላ ዐብዲህ ልኪታበ ወለም የጅዐል ለሁ ዒወጃ፣ ምንም አይነት መጣመም፣ ሁከት፣ ችግር የሌለበት ሲሆን ቁርአኑን በባሪያው ላይ በነቢያችን ላይ ማለት ነው፣ ተፈላጊው እሳቸው ናቸው፣ ያወረደው ጌታ አላህ ስብሓነሁ ወተዓላ ምስጋና ተገባው። አልሐምዱሊላህ በሚል ነው የሚጀምረው ሱራው። አልሐምዱሊላህ አለዚ አንዘለ ዐላ ዐብዲህ ልኪታብ። ቁርአንን በመጀመሪያ ደረጃ አውራጁ አላህ ብቻ መሆኑን የምናውቅበት ሌላው ሱራ ነው። ከአላህ ወዲያ ሌላ ቁርአንን መሰል የሆነን ነገር ወደ ነቢይ መሐመድ ያመጣ ማንም የለም። ጥብቅ ሲሆን ነው የመጣው። ሳይጋጭ ነው የኖረውም የቆየውም አሁንም ያለው ወደፊት የሚቀጥለው። በቋንቋው በአረብኛነቱ ተጠብቆ ነው የወረደው። ወደ ማናቸውም ሳይወርድ ወደ ነቢያችን መሐመድ ነው የወረደው ዓለይሂ ሰላቱ ወሰላም። ነቢይ ዓለይሂ ሰላቱ ወሰላም ከሰሃቦቻቸው ጋር በተቀመጡበት አንድም ቀን ወደ አቡበክር ስዲቅ አልመጣም። በጣም ድንቅ የሆኑት ክቡር ታላቅ የሆኑት ሰሃቢ አቡበክር ስዲቅ ናቸው አይደለም? ከኹለፋ ራሽዲን ውስጥ እነኛ አራቱም ተጨምረው ሌሎች ወደ ማንም ጋር አልወረደም። የእሱን ንግግር ደግፎ አላህ ስብሓነሁ ወተዓላ ቁርአን አያ ያወረደበት የሆነው ዑመር ራሱ እሱ ጋር አንዲት አያ አልመጣችም። ማጋ ሲቀር ነቢዩ ጋር ዓለይሂ ሰላቱ ወሰላም። አልሐምዱሊላህ አለዚ አንዘለ ዐላ ዐብዲሂ። ሌሎቹም ባሮቹ ናቸው፣ ግን በነቢይነት የተመረጡት ዓብድ የአላህ ባሪያ ማን ናቸው? ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ሊየኩነ ሊልዓለሚነ ነዚራ፣ የዓለማት ህዝብ በሙሉ ከሐራሙ የሚከለከለው፣ በሐላሉ የሚጠቀመው፣ በትእዛዛቱ የሚጓዘው፣ በብስራቱ የሚበሰረው፣ በማስጠንቀቂያው የሚጠነቀቀው በሙሉ በነቢይ መሐመድ ዓለይሂ ሰላቱ ወሰላም አማካይነት በተሰራጨው በየዓለማቱ በተዘረጋ በሆነው በአላህ ቃል ነው ማለት ነው። ስለ ቁርአን ብዙ ማለት ይቻላል። አሁንም ሌላም ማለት ይቻላል። ወደ ሱረቱ ጣሃ ቁርአን ምዕራፍ 20 ወደ ቁጥር 4 ላይ ስንሄድ ተንዚለን ሚመን ኸለቀ አልአርደ ወሰማዋት ልዑላ፣ የላይኛዎቹን ሰማያትና ምድርን ከፈጠረ አላህ ዘንድ ነው ቁርአኑ የወረደውን የሚለው። ታዲያ ዘንድሮ ሙስሊሙ እንደው የኩፍርን ጉዳይ ሲያስታውሰው ራሱ ሊዘገንን ሊሰቀጥጠው ሊያስጠላው ሲገባ መጽሐፍ ቅዱስ ነው ተብሎ ከተወጣለትና ከተወጣጣበት ከሆነ መጽሐፍ የመጡለትን ጥቅሶች ለመስማት የሚሰጠው ጊዜ የውመል ቂያማ ያስጠይቀዋል። ቺን ለመስማት የሚሰጣት ደቂቃ ወላ ሰከንድ ትሁን ወላሂ አላህ ዘንድ ታስጠይቃለች። አይደለም ልትቀበለው፣ አይደለም ልትመራበት፣ አቅሙ የለውም። ብርሃን አይደለም። አንተ በጨለማ ትመራለህ። ወዴት ትሄዳለህ? በጨለማ ጨለማ ውስጥ ከገባህ ጨለማ ውስጥ ነው የምትኖረው። ቁርአን ኑር ነው። ከባህሪያት ስሞች ውስጥ አንዱ ኑር ነው። ወአንዘልና ኢለይኩም ኑረን ሙቢና፣ ግልጽ የሆነን ብርሃን አወረድንላችሁ እኮ ነው ያለው አላህ።
እሱን ትቶ ወዴት ነው ወደ ጨለማ የሚሄደው? لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد ያለው እኮ በቁርአን እኮ ነው። ሰዎችን ከድቅድቅ ጨለማዎች ወደ ብርሃን ልታወጣበት ይህንን ቁርአን ወደ አንተ አወረድኩት አለ አላህ ወደ ረሱል ዓለይሂ ሰላቱ ወሰላም። እሺ ታዲያ አያስጠይቅም? ያስጠይቃል፣ ያስጠይቃል። ያለውን ችግር፣ ውስጡ ያለውን ችግር ጎልጉሎ ፈልፍሎ አውጥቶ ይኸውላችሁ ይሄ ነው በውሸት የፈጣሪ ቃል ነው እየተባለ ያለው ይሄ ነው ለማለት ካልሆነ በስተቀር እነ ኢብኑል ቀይም አልጀውዚ ዓለይሂ ረሕመቱላህ፣ ኢብኑ ተይሚያን የመሳሰሉ ታላላቅ የኢስላም ሊቃውንቶች እንደ ጻፉት አይነት ኪታብ ማለት ነው። አልጀዋቡ ሰሒሕ ሊመን በደለ ዲን አልመሲሕ በሚል አልሀዳያቱል ሐያራ ኢብኑል ቀይም የጻፉት አይነት ኪታብ፣ ሌሎችም የሰለፍ ዑለማዎች የጻፏቸው ኪታቦች ሲቀሩ ሙቃረና በማድረግ ለሰዎች ሊገባቸው በሚችል መልኩ ዲናቸው ላይ ያለባቸውን ችግር አነጻጽረው ሰብሰብ ያደረጉና እዛ ላይ ከብሉይ ኪዳን፣ ከሐዲስ ኪዳን ወይም ከአህደል ቀዲም ወይም ከአህደል ጀዲድ ከሚባለው ከመጽሐፋቸው አውጥተው ይሰጧቸውና ቁርአን ጋር እንግዲያውስ እንዲህ አይነት ጉድለትና እንዲህ አይነት ስንካሌ የለም ብለው ይጠሯቸው ነበር። በርካታ ሊቃውንቶች የሚባሉት የአይሁድ ሊቃውንቶች፣ የክርስትና እምነት ሊቃውንቶች ይህንኑ የእንደነዚህ አይነት ታላላቅ የሆኑ ምሁራኖችን ኪታቦች እያነበቡ ነው ወደ ዲን አልኢስላም enjoy እያደረጉ የመጡት ማለት ነው። ولله الحمد والمنة። ይቀጥላል፣ ወደፊትም አይቀርም። ሀገራችን ውስጥ ኢትዮጵያም ውስጥ እንደዚሁ ትላልቆች ከሚባሉ ምሁራን ሰዎች ከሐቅ የማይኮሩቱ ሐቅ በመጣላቸው ጊዜ ሐቅን ሲቀበሉ ኖረዋል። ጀማሪያቸው አስሐመተ ነጃሺ ነው የሚባሉት። ምንድን ነው አስሐመተ ነጃሺ? በሳቸው አማካይነት ማለት ነው። وإذا سمعوا ما أنزل إلى الرسول ترى أعينهم تفيض من الدمع مما عرفوا من الحق يقولون ربنا آمنا بما أنزلت واتبعنا الرسول فاكتبنا مع الشاهدين በማለት ለቁርአኑም ምስክርነትን፣ ለነቢዩም መልእክተኝነት ምስክርነትን፣ ለአላህም ጌትነት ምስክርነትን ሰጥተው ያለቀሱ የሆኑ ባሮቹ ከንጉሶች ለዛው የኋላ ኋላ ላይ እስላምን ተቀብለው የሞቱት የሀገራችን ቀዳማይ የሆኑት ንጉስ ዓለይሂ ረሕመቱላህ ለኢትዮጵያ እስልምና ፈር መቅደድ ምክንያት የሆኑ ናቸው የሚባሉት ማለት ነው። እንዲሁም በዘመናችንም እንደዛው ወደፊትም ይቀጥላል ቁርአን እስካለ ድረስ። ቁርአን በመነበቡ ብቻ የሚሰልሙ ሰዎች በርካቶች ናቸው። ሐረመይን ላይ በየቤቶቻቸው በሚከታተሏቸው የቴሌቪዥን ሻሻዎች በመመልከት እዩዋቸው እስቲ እያሉ፣ እስቲ ሲሰግዱ እዩዋቸው እስቲ፣ ስጁዳቸውን ሲያደንቁ፣ ሩኩዓቸውን ሲያደንቁ፣ ቅያማቸውን ሲያደንቁ፣ ዱዓቸውን ሲያደንቁ ልባቸው ይነካና ወደ ዲን አልኢስላም ይነጉዳሉ። ከዛ ውስጥ ደግሞ እንደገና ሌላው ወገን እየፈለገው እየቋመጠ እየከጀለው ቤተሰቡ፣ ዘመዶቹ፣ ወይ ሚስቱ፣ ወይ ባሏ፣ ወይ እናቱ፣ ወይ ልጇ፣ ወይ አባቱ፣ ወይ ልጁ፣ ወይ ዘመዶቹ ቀፍድደው የያዟቸው ሲቀሩ ሁሉም ይፈልጋል ኢስላም። ለምን? ፊጥራው እኮ ኢስላም ነው የእያንዳንዱ ሰው። አላህም ያለው ይህንን ነው፣ فطرة الله التي فطر الناس عليها። ስለዚህ ወደ ቁርአናችን ነው ትኩረት እንድናደርግ ይሄ ርዕስ የተያዘበት ዋናው ምክንያት ይሄ። አሁንም በድጋሚ በሌላም ጊዜ ይደገማል እንደዚህ አይነት ፕሮግራም ሌሎች መሳጅዶችም ይሁን ሌሎች ከተሞች ላይ ሌላም ሀገር ላይ ይሁን ኢንተርኔት ላይም ይሁን እንደዚህ በአካልም ይሁን ይደገማል። አሁንም ካሁን በፊት ተብሎም ከነበረ አሁንም መባል አለበት። የአላህ ቃል ነው። ለሰላታችን የአላህን ቃል ነው የምናነበው። ሌላ የምንለው ነገር አለ እንዴ? የለም። ለዑምራ ብትወስድ ከሱ ነው የሚጀመረው፣ ከቁርአን አያ ነው የሚጀመረው። ሐጅ ራሱ መመሪያነቱ የመጣው ከቁርአን አያ ነው። ኢማን ራሱ ከዛው ነው። ስለ ወላጆች ሐቅ የመጣው ከቁርአን ነው። ስለ አላህ አንድነት የምናውቀው ከቁርአን ነው። ስለ ሙርሰሎቹ፣ ስለ አንቢያዎች፣ ስለ ኡሉል አዝም ስለሚባሉቱ፣ ስለ ችግር ገፈት ቀማሾች ስለሆኑ ታላላቅ አንቢያዎች በምንድን ነው እሱ መመሪያ የመጣው? በቁርአን እኮ ነው። የቀረ ነገር አለሽ? ስለ መውት ከቁርአን አይደለም የመጣው? ስለ ቅያማ ቀን እንቅጥቃጤ ከባድ ስለመሆኗ በሱረቱል ሐጅ መግቢያ ላይ ያስቀምጠው አያ يا أيها الناس اتقوا ربكم إن زلزلة الساعة شيء عظيم ብሎ ጌታችሁን ፍሩ እናንተ ሰዎች ሆይ፣ የቅያማ ቀን እኮ ነውጧ፣ ክስተቷ፣ እንቅጥቃጤዋ شيء عظيم፣ ታይቶ የማይታወቅ ክብደት ማለት ነው። በቃ ይህን ያህል ክብደት አይደለም የሚባለው። ለዚህማ ተራሮች አሉ አይደለ እንዴ? ከዛም በላይ ደማሚት በኃይለኛው ነው የሚጮኸው። ላ ከዛም በላይ ደማሚት የመሬት ነውጥ በተለያዩ ጊዜያቶችና ሀገሮች ላይ ተከስቷል። እሳት እንደ ውሃ ጎርፍ የጎረፈበት እንቅጥቃጤ እሳተ ገሞራ እየተባለ ታይቷል። በጣም ቀላል ነው እሱ። شيء عظيم ያለው የቅያማን ዕለት እንቅጥቃጤ ነው። አላህ ስብሓነሁ ወተዓላ ስለ እሱ ማን ነገረ? አላህ ነው የነገረ። ስለ ቀደምት ነቢያቶች ተከታዮቻቸው ከፊሎቹ ሲጠሙ አንቢያዎቻቸውን ሲያስቸግሩ፣ ሲያምፁ፣ ሲደበድቡ፣ ሲገድሏቸው ሁሉ ለስደት ሁሉ እስኪዳረጉ ድረስ ነቢዩ ዓለይሂ ሰላቱ ወሰላም ከመካ መዲና ድረስ የተሰደዱበት ምክንያት ምንድን ነው? በመካ ሙሽሪኮች በጣዖታውያን አማካኝነት ነው። የአላህም የጥንት ውሳኔው ነበርና ማለት ነው። የኋላ ኋላ ላይ ግን ድልን አቀዳጃቸውና ከወጡባት አገር ላይ መልሶ አስገባቸው፣ ድል በድል አደረጋቸው ማለት ነው። ይኸውና እስከ ዛሬ ድረስ ይቀጥላል እስላም። ከድል የተለኮሰ እስላም ነው አሁንም ያለ፣ ወደፊትም የሚቀጥለው ይሆን፣ ሌላም የሚመጣ ነገር የለም። አላህ ስብሓነሁ ወተዓላ ቁርአኑን በጠበቀው መጠን ዲኑን ይጠብቀዋል። የራስህን ኢማን ግን መጠበቅ ያለብህ አንተ ነህ፣ እኔ ነኝ፣ እናንተ ነህ፣ ሁላችንም ነን ማለት ነው። የየራሳችንን እስላማዊ ወንድማማችነት መጠበቅ ያለብን እኛ ነን። ስለ ኢማናችን፣ ስለ አይናችን፣ ስለ ደም ስራችን፣ ስለ ሰውነታችን፣ ስለ ጤንነታችን ጥበቃ ግድ እንደሚለን ሁሉ የአንድ የሙስሊም ወንድም ማንነት ግድ ይልሃል፣ ግድ ይልሃል። ሙስሊም ተብሎ ግን ጣዖታዊነት የለም። ሙስሊም ተብሎ ሙሽሪክ፣ ሙስሊም ተብሎ ፋሲቅ፣ ሙስሊም ተብሎ ካፍር፣ ሙስሊም ተብሎ ሙብተዲዕ مافي። ሙስሊም ከተባለ ادخلوا في السلم كافة፣ በደንብ ስመጥ ነው። ድሬን ማቄን ማለት የለም። ተላጭቶ ተቋጭቶ አይሰራም። በቃ ሙስሊም ነህ? አዎ። የነቢ ኢብራሂምን እስልምና ሙስሊሞች ነን እኛ። በደንብ ግቡ። ሰሃቦቹ የገቡበትን አገባብ፣ ሰለፎቹ የነበሩበትን አኗኗር ማለት ነው። ነቢዩ ያስተማሩበትን አኗኗር በመያዝ ወደ እስልምና ዘልቀ ግባ። አንተ ስትገባ ብዙዎች የገቡ አሉ፣ ጓደኞችህ ወንድሞች ናቸው ማለት ነው። ምንም አይነት ነገር እንዳትናቆሩ የአላህ ኪታብና ሱና እመሃላችሁ ላይ አለ። فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا ብሎ ዳኝነት አስቀመጠ። ዳኝነት ሰዎች ደግሞ የሰውን ዳኛ ነው የሚፈሩት። የሰውን አስታራቂ ሽማግሌ ይፈራሉ። ለምን ይቀጣቸዋል? ወይ አንድ ግልገል ይቀጧቸዋል። እንደዚህ አይነት አካሄድ የሚሄዱ ሰዎች አላህ አደብ ይስጣቸው። ወይ ወይፈን ይቀጧቸውና ያስታርቋቸዋል። ንብረታቸው ድብን አድርገው ከበሉ በኋላ በሉ ታርቃቸዋል ብለው ወደየቤታቸው ይሄዳሉ። ይሄ አዑዙ ቢላህ